ይህ አዋዜ ነው። ትናንት የካቲት 3 ቀን ደቡብ ጎንደር ውስጥ አንድ መስጊድ መቃጠሉ ተሰማ። መስጊዱ አንዳቤት ወረዳ ጀራገዳ አካባቢ የነበረ ሲሆን ቃጠሎ የደረሰበትም ከምሽቱ 3 ሰዓት ላይ መሆኑ ተዘግቧል። የአማራ ክልል መንግሥት ኮሚኒኬሽን ምክትል ዋና ዲሬክተር አቶ መላኩ አላምረው ለኢትዮጵያ ቴሌቪዥን እንደነገሩት የቃጠሎ አደጋ በጨለማ መፈጸሙ ከድርጊቱ ጀርባ የተደራጀ ቡድን መኖሩን ያመለክታል። ይህም የዳር አገሩን ግጭት ወደ መሃል አገር ለማምጣት ሙከራ እየተደረገ ስለመሆኑ ክልሉ ተገንዝቧል ብለዋል። የአደጋውን ሁኔታ የሚከታተል አጣሪ ቡድን ወደ ስፍራው መላኩንም አመልክተዋል። የአካባቢው ሕብረተሰብ ቃጠሎ የደረሰበትን መስጂድ እሳት ለማጥፋት ከፍተኛ ርብርብ ማድረጉንና መስጂዱን እንደነበር አድርጎ መልሶ ለመገንባት ገንዘብ በማሰባሰብ ላይ መሆኑን ተናግረዋል። ከዚሁ ጋር በተያያዘ በደቡብ ጎንደር እስቴ ላይ በሁለት መስጂዶች ላይ በደረሰው ቃጠሎ ጋር በተያያዘ እጃቸው አለበት የተባሉ 6 ተጠርጣሪዎችን የክልሉ ፖሊስ በቁጥጥር ስር አውሏል። የክልሉ መንግስት ኮሚኒኬሽን ምክትል ዋና ዲሬክተር አቶ መላኩ ለኢቢሲ እንደገለጹት ለኢትዮጵያ ቴሌቪዥን ከመስጊድ ቃጠሎ ጀርባ በአካባቢው የሚንቀሳቀስ ህቡዕ ወይም ድብቅ ቡድን መኖሩ እንደተደረሰበትና ችግሩን በዘላቂነት ለመፍታት ክልሉ እየሰራ መሆኑን ገልጸዋል። የራያ ሕዝብ የማንነት ጥያቄ በሕገ መንግሥቱ ድንጋጌ መሠረት እንዲፈታ ተጠየቀ። ህወሓት ሕጋዊ የማንነት ጥያቄ ባነሳው የራያ ሕዝብ ላይ የሚፈጽመውን ግድያና አፈና በመቃወም በቅርቡ ከድርጅቱ አባልነት መልቀቃቸውን በደብዳቤ ያሳወቁት አቶ ዛዲግ አብርሃ በተለይ ለጀርመን ድምፅ ራዲዮ ዶቼ ቬለ እንደገለጹት የራያ የማንነት ጥያቄ በሕዝበ ውሳኔ ሊፈታ ይገባዋል። የኢትዮጵያ መንግሥት የኮሚኒኬሽን ሚኒስትር ዴኤታ በነበሩበት ወቅት ለመጀመሪያ ጊዜ በይፋ በሀገሪቱ የፖለቲካ እስረኞች መኖራቸውን በመግለጻቸውና ከሌሎች የለውጡ ኃይሎች ጋር የዜጎች ግፍና ሰቆቃ መፈጸሚያ ነው የሚባለው የማዕከላዊ ምርመራ እስር ቤት እንዲዘጋ ትግል በማድረጋቸው ከህወሓት ጋር ትልቅ ቅራኔ ውስጥ መግባታቸውን አቶ ዛዲግ ይናገራሉ። አክለውም ከዲሞክራሲ ለውጡ በተቃራኒው ተሰልፈዋል ያሏቸውንም የድርጅቱ አመራሮችን ድርጊት ኮንነዋል። በተመሳሳይ ዜና በኢትዮጵያ የውጭ ጉዳይ ሚኒስቴር የሱዳን ዴስክ ከፍተኛ ኤክስፐርት የሆኑትና ለ4 ዓመታት በኬንያ በዲፕሎማትነት ያገለገሉት የራያ አካባቢ ተወላጅና የህወሓት አባል አቶ አንዳርጉ ኢያሱ በርሄ ህወሓት በራያ ህዝብ ላይ ይፈጽመዋል ያሉትን ኢሰብአዊ ድርጊት በመቃወም ራሳቸውን ከህወሓት አባልነት ማግለላቸው ታውቋል። የራያ አካባቢ ተወላጅና የህወሓት አባል የሆኑት አቶ ዛዲግ አብርሃ ከ2001 ዓ.ም ጀምሮ ድርጅቱን ተቀላቅለው በተለያዩ ኃላፊነቶች ሲያገለግሉ ቆይተዋል። ቀደም ሲል የጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚዲያና ኮሚኒኬሽን ጽሕፈት ቤት ሚኒስትር ዴኤታ እንዲሁም በሚኒስትር ዴኤታ ማዕረግ የዲሞክራታይዜሽን አስተባባሪ ነበሩ። የፍትህና የሕግ ስርዓት ዋና ዲሬክተር በመሆንም በፌዴራል መንግስት ውስጥ በከፍተኛ ኃላፊነት አገልግለዋል። የታላቁ ህዳሴ ግድብ ፕሮጀክት ሥራ አመራር ምክትል ዲሬክተርም ነበሩ። አቶ ዛዲግ ገና በአፍላ ወጣትነት የዕድሜ ዘመናቸው ህወሓትን በአባልነት ከተቀላቀሉ ጀምሮ ከራያ ህዝብ ውስጥ በመውጣታቸው ምክንያት በጥርጣሬ መታየትና መገለልን ጨምሮ ነፃ የውጭ ትምህርት ዕድሎች ክልከላ፣ ልዩ ልዩ አድሎና ተጽዕኖ በከፍተኛ የድርጅቱ አመራር በኩል ይፈጸምባቸው እንደነበረ ለጀርመን ድምፅ ራዲዮ ገልጸዋል። ያም ቢሆን ከህወሓት አመራሮች ይልቅ የሌሎች የግንባር ፓርቲው አባላት ድጋፍና እገዛ ስላልተለያቸው በልዩ ልዩ ከፍተኛ የመንግሥት ሹመቶች እየታጩ ሀገራቸውን ማገልገላቸውንም ይናገራሉ። በፖሊስና ደህንነት መዋቅር ውስጥ በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም ያወቁት በእስር ላይ የነበረ የቅርብ ጓደኛቸው ሲፈታ የአካል ጉዳት ደርሶበት በማየታቸው መሆኑን ይናገራሉ። አቶ ዛዲግ ከዛን ጊዜ ጀምሮ በተለይም በርካታ ዜጎች ለስቃይ ሰቆቃና አካል ጉዳት ተዳርገውበታል የሚባለው የማዕከላዊ ምርመራ እስር ቤት እንዲዘጋ በተደረገው ጥረት ለውጡን ከሚደግፉ ወገኖች ጋር የበኩላቸውን ሚና ማበርከታቸውን ይናገራሉ። በነበረው የለውጥ ጅማሮም በወቅቱ የፖለቲካ እስረኞች በሀገሪቱ መኖራቸውን ዕውቅና በመስጠት እንዲፈቱ የተላለፈውን ውሳኔ ተከትሎ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽሕፈት ቤት ድረገጽ ላይ ይህ ጉዳይ ይፋ መደረጉም ከህወሓት የበላይ አመራሮች ጋር የነበራቸውን ቅራኔ ይበልጥ እንዳከረረውና ዘለፋና ዛቻውም ተባብሶ መቀጠሉን አቶ ዛዲግ ያስታውሳሉ። የህወሓት ከፍተኛ ባለሥልጣን የነበሩት አቶ ዛዲግ በሀገሪቱ የፖለቲካ እስረኞች አሉ የሚል ዕውቅና መስጠታቸው ከድርጅቱ ጋር ይበልጥ ሆድና ጀርባ ቢያደርጋቸውም በሂደት የህሊና እስረኞች የመፈታታቸው ጉዳይ ግን የማይቀር ሆኗል ይላሉ። ለውጡ የትግራይ ህዝብንም ሆነ መላውን ኢትዮጵያ ሕዝብ የሚጠቅም ቢሆንም አንዳንድ የህወሓት አባላት ለውጡን ለማሳካት የተካሄደውን የእስረኞችን ፍቺ በበጎ ጎኑ ሲመለከቱት መላው ሀገሪቱን ወደ ትልቅ እስር ቤት እየቀየሯት የነበሩ ጥቅማቸው የተነካባቸው አብዛኛዎቹ ከፍተኛ አመራሮች ግን ቁጭትና ብስጭት ውስጥ ገብተው እንደነበረም ነው የገለጹት። ጸረ ህዝብና ጸረ ለውጥ ሲሉ የገለጹትን ህዝባዊ ወያኔ ሓርነት ትግራይ በመላው ኢትዮጵያ ከመጣው ለውጥ ጋር አብሮ ለመሄድ አለመፍቀዱ፣ ይልቁንም ለውጡን ለማደናቀፍ በተቃራኒ አቅጣጫ በጥፋት ጎዳና መጓዙ ድርጅቱን ለመሰናበት ቀዳሚው ምክንያት እንደሆናቸውም ተናግረዋል። የራያን ህዝብ የማንነት ጥያቄ በተመለከተም ያለ ፈቃዱ ወደ ትግራይ በመካለሉ ምክንያት በሚያቀርበው ህጋዊና ሰላማዊ ተቃውሞ እስካሁን የሚሰጠው ምላሽ ጥይት ነው ብለዋል። አቶ ዛዲግ ከህወሓት ለመልቀቅ ሌላው ምክንያታቸው ይኸው በማኅበረሰቡ ላይ የሚፈጸመው መቆሚያ ያጣው ግድያ፣ እስር፣ አፈናና እንግልት እንዲሁም ሰቆቃ መሆኑን ገልጸዋል። የትግራይ ክልል መስተዳደር የራያ ችግር ለዓመታት ምላሽ ያጣ የመልካም አስተዳደር እጦት እንጂ የማንነት ጥያቄ አይደለም ሲል በተደጋጋሚ የሚሰጠውን ምላሽም ሐሰት በማለት አጣጥለውታል። በተመሳሳይ ዜና በኢትዮጵያ የውጭ ጉዳይ ሚኒስቴር የሱዳን ዴስክ ከፍተኛ ኤክስፐርት የሆኑትና ለ4 ዓመታት በኬንያ በዲፕሎማትነቱ ያገለገሉት የራያ አካባቢ ተወላጅና የህወሓት አባል አቶ አንዳርጉ እያሱ በርሄ ህወሓት በራያ ህዝብ ላይ ይፈጽመዋል ያሉትን ኢሰብአዊ ድርጊት በመቃወም ራሳቸውን ከህወሓት አባልነት ማግለላቸው ታውቋል። አቶ ዛዲግ አብርሃ በበኩላቸው በአሁኑ ወቅት እሳቸውን ጨምሮ ከ7 የሚበልጡ የራያ አካባቢ ተወላጅ የህወሓት አባላት በድርጅቱ ውስጥ በሚፈጸምባቸው መድሎና መገለል፣ በራያ ህዝብ ላይ ይፈጸማል ባሉት ግፍና አፈና እንደዚሁም ህወሓት ሀገራዊ ለውጡን ለማደናቀፍ ይጥራል በሚል ተቃውሞ ከድርጅቱ አባልነት በፈቃደኝነት የለቀቁ መሆናቸውን ከተለያዩ መረጃዎች ለማረጋገጥ ችያለሁ ነው ያሉት። ኢትዮጵያዊነትን በጭቆና ቀንበር ውስጥ ከሚገኘው የትግራይ ህዝብ ልብ ላይ መፋቅ አይቻልም ያሉት አቶ ዛዲግ፣ ይሁን እንጂ ለውጥ አደናቃፊው የህወሓት ከፍተኛ አመራር በውስጡ መሽጎ የእኩይ ዓላማው ሰለባ አድርጎታልም ሲሉ ወቅሰዋል። ከ2011 ጀምሮ ከእንግሊዝ መንግሥት ባገኙት ነፃ የትምህርት ዕድል በኦክስፎርድ ዩኒቨርሲቲ ትምህርታቸውን በመከታተል ላይ የሚገኙት አቶ ዛዲግ በቀጣይም ሊያታግላቸው ከሚችል ድርጅት ጋር በመቀላቀል ለራያም ሆነ ለመላው የአገሪቱ ህዝብ የሚጠቅም ተግባር በመከወን ሀገራዊ ለውጡን ለማገዝ እንደሚተጉ ለጀርመን ድምፅ በሰጡት መግለጫ አመልክተዋል። ኢራን 40ኛ ዓመት የአብዮት በዓሏን የእስራኤልን መዲና ቴልአቪቭን ዶግ አመድ እንደምታደርግ በመዛት አከበረች። ይህ የኢራን ዛቻ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የከፋ የአጸፌታ ዛቻ አስከትሏል። ኢራን ቴልአቪቭን ብታጠቃ ይሄኛው የአብዮት በዓል አከባበሯ የመጨረሻዋ ይሆናል ሲሉ አስጠንቅቀዋል ኔታንያሁም። ኢራኖች የአያቶላ ሩሆላ ኾሜኒ እስላማዊ አብዮት 40ኛ ዓመትን ያከበሩት የአሜሪካንን ባንዲራ እያቃጠሉና የእስራኤሉን ጠቅላይ ሚኒስትር የቤንያሚን ኔታንያሁንና የአሜሪካውን ፕሬዚደንት ዶናልድ ትራምፕን መልክ የያዙ ውሾች በካርቶን ላይ ስለው ሰልፍ በማድረግ ነበረ። ካፊያ ላልበገረውና በዝናብ ለራሰው የቴህራን ሰልፈኛ ንግግር ያደረጉትና ለእስራኤል መቅሰፍት የዛቱት ያዶላ ጃቫኒ ነበሩ። የኢራን እስላማዊ አብዮት ዘብ የፖለቲካ ጉዳዮች ምክትል አዛዥ ናቸው። አሜሪካ ሀያል የመከላከያና የማጥቂያ መሳሪያ አቅም ቢኖራትም አሉ ያዶላ ለትዕይንተ ሕዝብ አድራጊዎቹም፣ እኛ ላይ አንዲት ጥይት እንኳ ለመተኮስ ልብ የላትም። ሆኖም ልብ ኖሯቸው ካጠቁን ግን ቴልአቪቭና ሃይፋን ዶግ አመድ እናደርጋቸዋለን ብለዋል። የአገሪቱ ፕሬዚደንት ሐሰን ሮሃኒም ለሰልፈኞች ንግግር አድርገው ነበረ። የአሜሪካንን ጫናና ማዕቀብ አሻፈረኝ በማለት ሲናገሩ ኢራን ወታደራዊ ኃይሏንና የሚሳኤል መርሃ ግብሯን ማስፋፋቷን ትቀጥላለች ብለዋል። የኢራን እስላማዊ አብዮት ምዕራባውያን የተከሉትን የሻሁን መሐመድ ሬዛ ፓህላቪን አገዛዝ ገልብጠው ከሀገር በአውሮፕላን ያሸሿቸው በፈረንጅ 1979 ዓ.ም ነበረ፣ የዛሬ 40 ዓመት። በምትኩ የመንፈሳዊ መሪ አያቶላ ሩሆላ ሆሚኒ የቀሳውስት አገዛዝ ተተካ ማለት ነው። የአሜሪካው ፕሬዝደንት ባለፈው ዓመት ኢራን ላይ የጫኑት አዲሱ ማዕቀብ ዓላማ የቦሊስቲክ ሚሳኤል ግንባታ ፕሮግራሟን ፍጥነት ለመግታት ነው። ዛሬ እኛ የሥነ ልቦናና የኢኮኖሚ ጦርነት ኢላማ ተደርገናል አሉ ሮሃኒ በ10 ሺዎች ለሚቆጠረው ሰልፈኛ። እርስ በርሳችን በመረዳዳት በአሜሪካ ፊት ባለድል እንሆናለን ብለዋል። አሜሪካ ትውደም ስንል ትራምፕ ይውደሙ፣ ውጭ ጉዳይ ሚኒስትር ፖምፒዮ ይውደሙ ማለታችን ነው ብለዋል አክለው ቴሄራን በአሜሪካ ሕዝብ ላይ ደመኛነት እንደሌላት ለመግለጽ። ኢራናውያን የእስላማዊ አብዮቱ 40ኛ ዓመት አክባሪዎች የተገናኙት አዛዲ በሚባለው አደባባይ ነበረ። የነጻነት አደባባይ ማለት ነው። የኢራን ባለሥልጣኖች ዋና መልእክት ለሕዝባቸው "Yes, we can፣ አዎ እንችላለን" የሚል መልእክት ለማስተላለፍና ለማስረጽ ነበር ይላሉ ተንታኞች። አሜሪካ መልሳ የጫነችባቸው ማዕቀብ በህብረተሰብ ውስጥ የፈጠረውን ፍዳ አመላካች ነው ብለዋል ተንታኞች። የሸቀጣሸቀጥ ዋጋ ንሯል። የሀገሪቱ ገንዘብ ሪያል ክፉኛ ወድቋል። የመድኃኒት እጥረቱ መላው ኢራናውያን ቤተሰቦችን አሟል። የፖለቲካ አመራሮቹ ህዝባቸው ችግር ውስጥ የተጨናነቀ መሆኑን ሳይክዱ፣ ነገር ግን ከሳዳም ኢራቅ ጋር ለ8 ዓመታት ሲፋለሙ ከነበረበት 1980ዎቹ አይብስም በማለት ለማጀገን እየሞከሩ ነው። ላለፉት 40 ዓመታት በዓለም አቀፍ የኢኮኖሚ ማዕቀብ የተመታው የኢራን ኢኮኖሚ በከፋ የመንግሥት ሙስናና ቡድናዊ ጥቅመኛነት በጣም ከመላመጡ የተነሳ በሕዝቡ መካከል ያለው የኢኮኖሚ ልዩነት ተንቦርቅቋል ነው የሚሉት ተንታኞች። ይህ በእንዲህ እንዳለ ግን የኢራን አብዮታዊ ዘቦች የፖለቲካ ጉዳዮች ምክትል ኃላፊ የእስራኤልን ከተሞች ዶግ አመድ ለማድረግ ለሰጡት ዛቻ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዚህ አይነቱ ድርጊት አጸፌታ የኢራን መጥፋት ሊሆን እንደሚችል ዝተዋል። ኢራን ቴልአቪቭን ብታጠቃ የእኛው የአብዮት በዓል አከባበሯ የጠቅላላ ኢራን ቴልአቪቭን ብታጠቃ ይሄኛው የአብዮት በዓል አከባበራችሁ የመጨረሻችሁ ይሆናል ብለዋል ኔታንያሁ ፍርጥም ብለው። የኢራን አገዛዝን ዛቻ ችላ አልልም፣ አልሰጋበትምም ብለዋል ኔታንያሁ አክለው። ይህ አገዛዝ ቴልአቪቭና ሃይፋን ለማጥቃት የከፋ ስህተት ቢፈጽም አይሳካለትም። ይሁንና ግን ስለመሞከራቸው ብቻ አሁን እያከበሩ ያሉት አብዮታቸው ኦሮማይ ይሆናል። ይህን ልብ ሊሉ ይገባል ብለዋል። ይህ አዋዜ ነው።